ሰላም ሰላም፣ እንዴት ናችሁ ቤተሰብ? እንዴት ሰነበታችሁ? ዛሬ ሌላ ነገር ነው ይዤላችሁ የመጣሁት። ያው ሁሌ ኮንዶሚኒየም ላይ ብቻ ስናወራ ከምንኖር እስኪ ሌሎች አማራጮች አቅሙ ያላቸው ሰዎች ሊፈጽሟቸው የሚችሉ ከሆነ ሌሎች አማራጮችንም ለማሳየት ፈልጌ ነው። በዚህም መሰረት አዲስ አበባ ውስጥ ብዙ ሪል ስቴቶች ይገኛሉ። ከነዛ ውስጥ የተወሰኑትን ለማሳየት ያክል የሁሉንም መረጃ ለማግኘት logistically ም economically ም ከባድ ነው። ምክንያቱም በያሉበት ሄዶ access ማድረግ ይፈልጋል። እሱ ከባድ ስለሆነ የተወሰኑትን ለማሳያ ያክል ይዤላችሁ መጥቻለሁ። በተለይ ይሄ መረጃ አቅሙ ያላችሁ ሀገር ውስጥ የምትኖሩና በውጭ የምትኖሩ አቅሙ ያላችሁ ሰዎች በደንብ ብትከታተሉ መረጃው እንደ መነሻ ሊያገለግላችሁ ይችላል። በቀጣይ ፍላጎቱ interest ኡ ካላችሁ ሙሉ መረጃውን በደንብ detail በምትፈልጉት አይነት ላቀርብላችሁ እችላለሁ ማለት ነው። ስለዚህ እስኪ ዛሬ የያዝኩላችሁን ላሳያችሁ። እንግዲህ እንደነገርኳችሁ አዲስ አበባ ውስጥ ከቀደምቱ አያት ሪል ስቴት ጀምሮ ብዙ ሪል ስቴቶች ይገኛሉ። ከነዚህ ብዙ ሪል ስቴቶች ውስጥ ጥቂቶቹን ለመጥቀስ ያክል አያት ሪል ስቴት፣ ጊፍት ሪል ስቴት፣ አምባሳደር ሪል ስቴት፣ ፍሊንትስቶን ሆምስ፣ የረር ሆምስ፣ ጂኤች ሪል ስቴት፣ ኖህ ሪል ስቴት፣ ፀሐይ ሪል ስቴት፣ ኦቪድ ሪል ስቴት፣ ናሰው ሪል ስቴት እያለ ብዙ ሪል ስቴቶችን መጥቀስ ይቻላል። እነዚህ ከብዙ በጥቂቱ የጠቀስኩላችሁ። ዛሬ ግን በዋናነት የምነግራችሁ ስለ ጎጆ ብሪጅ ሃውሲንግ ሆኖ፣ ምክንያቱም የጠየቃችሁኝ እሱን ስለሆነ፣ ባለፈው mention አድርጌ ስለነበር የጠየቃችሁኝ እሱን ስለሆነ በዋናነት ስለሱ የያዝኩትን መረጃ ነግራችኋለሁ። ከዛ በፊት ግን የሌሎች የተወሰኑ የያዝኳቸውን መረጃዎች ልንገራችሁ። ከላይ ከዘረዘርኳቸው ውስጥ አንዱ ፍሊንትስቶን ሆምስ ነው። ባገኘሁት መረጃ በከተማው ውስጥ 13 site ኦች አሏቸው። በ2 ዓመት ጊዜ ውስጥ የሚጠናቀቁ ቤቶች እንደሆኑ ነግረውኛል። ቅድመ ክፍያ 300 ሺህ ብር ነው። ቀሪውን ክፍያ በ5 ዓመት ጊዜ ውስጥ ያለ ወለድ የሚከፈል ነው ነው ያሉኝ። ዋጋቸውን ግን እንደዚህ በቢሮ ተገኝተህ ካልሆነ በስልክ አንነግርም ነው ያሉኝ። ያ ማለት የሁሉንም በየቢሮአቸው እየዞሩ መጠየቅ ትንሽ አድካሚም ነው፣ logistically ም economically ም ትንሽ ከባድ ነው። ይሄ ወደፊት እናንተ ጋር በመነጋገር ጥናቱን የምትፈልጉ፣ መረጃውን የምትፈልጉ ካላችሁ የምናደርገው ይሆናል ማለት ነው። ለጊዜው መነሻ እንዲሆነን ያለውን ነገር ላሳያችሁ ብዬ ነው ወደ ጎጆ ከመግባታችን በፊት። ሌላው የጠየቅኩት መረጃ የረር ሆምስ የሚባል ነው። የረር ሆምስ site ኣቸው እዚህ 49 የሚባለው አካባቢ የአየር መንገድ ሰራተኞች compound አለ። እሱ አካባቢ ነው። ያ ማለት ከቦሌ በሻሌ site ፊት ለፊት ከአያት 2 የሚባለው የኮንዶሚኒየም የ40/60 ኮንዶሚኒየም ወረድ ብሎ ያለ የአየር መንገድ ሰራተኞች compound ያሉበት አካባቢ የተሰራ ቤት ነው። ይሄኛው ዋጋው በካሬ 69 ሺህ ብር እንደሆነ ነግሮኛል። በካሬ 69 ሺህ ብር። ያሏቸው የቤት አይነቶች ባለ ሁለት መኝታ ስፋቱ 82 ካሬ እና ባለ 100 ካሬ ነው ያላቸው። Plus የሰራተኛ መኝታ አለው። ያው ባለ ሁለት ሆኖ የሰራተኛም አለው ተጨማሪ ነው። ባለ ሶስት መኝታ ስፋት 117 ካሬ ነው። ይሄም የሰራተኛ መኝታ አለው። የክፍያ ሁኔታ 80% ቅድሚያ ትከፍላላችሁ፣ 20% ቤቱ ስትረካከቡ ትወስዳላችሁ ነው ያለው። ቤቶቹ almost እየተጠናቀቁ ያሉ ናቸው። በጥሩ ሁኔታ የተሰሩ ቤቶች ናቸው። ዋጋው ግን በካሬ 69 ሺህ ብር። ለምሳሌ 82 ካሬውን ትንሹን ካሬ ብንወስድ በ69 ስናበዛው 5 ሚሊዮን 658 ሺህ ብር ነው የሚሆነው ማለት ነው። 5 ሚሊዮን 658 ሺህ ብር 82 ካሬው። ቀሪው 80%ኡን ስንወስደው 4 ሚሊዮን 526 ሺህ 400 ብር ይሆናል ማለት ነው። ስለዚህ የረር ሆምስ በዚህ መልኩ መረጃ ሰጥቶኛል። ሌላው አያት ሪል ስቴት ነው። አያት ሪል ስቴት በካሬ 65 ሺህ ብር እንደሚሸጡ ነግረውኛል። ቦታው አያት አካባቢ ነው በብዛት ያሏቸው። ወደ ሲኤምሲ ሚካኤል አካባቢም ወደዛም አሏቸው። የአከፋፈል ሁኔታ አያቶች based on progress ነው። ያው ስራው መጀመሪያ ስትመዘገብ የሆነ percent ትከፍላለህ። ከዛ መሰረቱ ሲወጣ የሆነ percent፣ ከዛ የሆነ floor ላይ ሲደርስ የሆነ percent፣ እንደሱ ነው ያከፋፈል ሁኔታቸው፣ እንደዛ የሚያስከፍሉት። ሌላው ኦቪድ ሪል ስቴት ነው። ኦቪድ ሪል ስቴት በቅርቡ famous እየሆነ የመጣ company ነው። ይሄ company እስካሁን ድረስ public housing mass housing ን ሳይሆን በ government የሚታዘዘው ወይም በመንግስት የተሰጠውን ስራ ነው እየሰራ ያለው። እንደምናውቀው ባለፈውም አንድ ቪዲዮ ይዤላችሁ ቀርቤ ነበረ። የኪራይ ቤቶች ወይ ደግሞ የፌዴራል ቤቶች የሚባለው ያሰራቸው ገርጂ ያሰራቸው ህንፃዎች ያጽድት ያሉ ስታንዳርዳቸውን የጠበቁ ህንፃዎች ሰርቷል። ያን በ25 ሺህ ብር በካሬ ነው ያስረከበው። ይሄ ምናልባት በዚህ ዋጋ ለ mass housing አምርቶ ቢያቀርብ በጣም በሪል ስቴት ደረጃ ርካሽ የሚባለው ነው። ግን ምናልባት ያኛው መንግስት ስላዘዘው ብዙ ድጋፍም ስለሚያደርጉለት የ hard currency ም እጥረት እንዳይኖርበት ወይም የዶላር እጥረት እንዳይኖርበት እየተፈቀደለት፣ ግብአቶች ቅድሚያ እንዲሰጠው እየተፈቀደለት አድርጎ ሊሆን ይችላል በ25 ሺህ ብር ሊያቀርብ የቻለው እንጂ ዛሬ ቅድም እንዳሳየኋችሁ 69 ሺህ ብር፣ 65 ሺህ ብር እዛ አካባቢ ናቸው በካሬ ሪል ስቴቶች የሚሸጧቸው ማለት ነው። ነገር ግን ኦቪድ ላይ ያለኝ መረጃ ምንድን ነው? ወደፊት mass housing ወይም በብዛት ልክ ኮንዶሚኒየም መንግስት እንደሚያመርተው በብዛት አምርቶ ለህዝብ የሚያቀርብበትን እቅድ እንዳለው መረጃው አለኝ። በዛ ደረጃ በገርጂው በኪራይ ቤቶች ምንድን ነው ለፌዴራል ቤቶች የሰራው አይነት ደረጃ ባይሆንም የነዛ luxury ናቸው፣ በጣም ቅንጡ ቤቶች ናቸው። ከዛ መለስ ባለ መልኩም በጥራት ሰርቶ በብዛት ለህዝቡ ለማቅረብ እቅድ እንዳለው መረጃው አለኝ። እሱ ቢገባ ጥሩ እንትን ነው ማለት ነው። እንግዲህ ከብዙ በጥቂቱ የሪል ስቴቶችን እነዚህን ነው መረጃ ለጊዜው ያስኩላችሁ። ብዙ ናቸው። የሁሉንም በየቢሮአቸው እየሄዱ ማግኘቱ difficult ነው። እሱ በጋራ የምናደርገው ይሆናል። ዛሬ ግን በዋናነት የምነግራችሁ ስለ ጎጆ ብሪጅ ሃውሲንግ ነው። ጎጆ ብሪጅ ሃውሲንግ ምን አይነት የፕሮግራሞች አሉት የሚለውን እናያለን። ጎጆ ብሪጅ ሃውሲንግ በዋናነት ሁለት አይነት የቤት ፕሮግራሞች አሉት። አንደኛው ጎጆ ሮዝካ የሚባለው እና ሁለተኛው የማህበር ቤት የሚባለው ነው። ሮዝካን ስንመለከት ይሄ ጎጆ ሮዝካ የሚባለው የ10 ዓመት እቁብ ነው። ልክ እንደ እቁብ ነጋዴዎች እንደሚጥሉት በእቁብ ነው ቤቶቹ የሚሰሩት። ያ ማለት የመጀመሪያው እቁብ የደረሰው ሰው የመጀመሪያውን ቤት ይወስዳል ማለት ነው። የመጀመሪያ ክፍያ 55 ሺህ ብር ነው። ስለዚህ የመጀመሪያው ቤት የደረሰው ሰው ይወስዳል። ቀጣይ ግን እቁብ እየጣለ ይቀጥላል ማለት ነው። ያ በየወሩ 55 ሺህ ይከፍላል ማለት አይደለም። በየወሩ የሚከፍለው ብር አለ፣ ወደ 4,000 አካባቢ ይመስለኛል። እሱም ብር ይከፍላል በየወሩ፣ መጀመሪያ ይወስዳል ሌሎቹ እስከሚያልቁ። የግንባታ ማጠናቀቅ ጊዜ አንድ ዓመት ተኩል ነው ብለውኛል።
የእቁብ እጣ የደረሰው ቅድሚያ የደረሰው ቅድሚያ ይወስዳል። ያው እንደ እቁብ ስለሆነ ማለት ነው። ቀሪዎቹ የእቁብ አባላት እስኪደርሳቸው መዋጮውን ይቀጥላል። ያን 4,000 ብር ማለት ነው። 55,000 ብር የመጀመሪያ መመዝገቢያውን ጨምሮ ስለሆነ ነው። የሚገነቡት ቤቶች ስፋት 120 ካሬ ናቸው። የቤት አይነት ባለ 3 መኝታ ነው። የቤቱ ጠቅላላ ዋጋ ወደ 2 ሚሊዮን ብር ይገመታል። ስለዚህ ሮስካ የሚባለው በእቁብ የሚሰራው ቤት ይሄን ይመስላል። ሌላው የማህበር ቤት ነው። የማህበር ቤት ነው። የማህበር ቤቱ ቅድመ ክፍያ 350 ሺህ ብር ነው ብለውኛል። የግንባታ ማጠናቀቂያ ጊዜ 2 ዓመት፣ የቤት ስፋት 120 ካሬ፣ የቤት አይነት ባለ 3 መኝታ፣ ግንባታው በ6 ወር ጊዜ ውስጥ ይጀመራል ነው ያሉኝ። በ6 ጊዜ ውስጥ ይጀመራል፣ በ2 ዓመት ጊዜ ውስጥ ይጠናቀቃል ማለት ነው እንደነሱ አባባል። ሁሉም site ኦች መሀል ከተማ ናቸው። ነገር ግን የቤቶቹ ዋጋ እንደሚመርጡት site ይለያያል ነው ያሉኝ። ያ ማለት ምንድነው? መሀል ከተማ ሆኖ ቄራም መሀል ከተማ ነው፣ ቦሌም መሀል ከተማ ነው፣ ልደታም መሀል ከተማ ነው፣ መገናኛም መሀል ከተማ ነው። ስለዚህ ቦታው እንደ ቦታው ዋጋቸው ይለያያል ነው። ስለዚህ በዚህ መልኩ ዋጋቸውን ወደፊት በማስታወቂያ ይነገራል ነው ያሉኝ። እንደሚመርጡት ቦታ ይለያያል፣ እሱም ወደፊት በማስታወቂያ ይነገራል ብለውኛል። ስለዚህ ጎጆ ብሪጅ ያለው መረጃ ይሄን ይመስላል ማለት ነው። እንግዲህ ከብዙ በትንሹ መረጃ ይሄ ሆኖ በውጭ ሀገራት የምትኖሩ ሪል ስቴት ለመግዛት ፍላጎቱና አቅሙ ያላችሁ በሙሉ መረጃ የተሟላ መረጃ እንዳቀርብላችሁ ከእያንዳንዱ ከምትፈልጉት ሪል ስቴት የተሟላ መረጃ እንዳቀርብላችሁ የምትፈልጉ ከሆነና በውስጥ መስመር እኔም ማግኘት የምትፈልጉ ከሆነ አንደኛ የ channel membership መሆን ትችላላችሁ። Channel membership on ነው። ስለዚህ እሱ ጋር membership መሆን ትችላላችሁ። ሌላው ግን በ Super Thanks እና በሌሎች መንገዶች መደገፍ ትችላላችሁ። ምክንያቱም ብዙ ናቸው ሪል ስቴቶቹ፣ ከ20 ከ30 በላይ real estates አሉ። እያንዳንዱ ላይ ሄዶ ዋጋ ለማነጻጸርና ለማግኘት economically ም difficult ስለሆነ ካልተጋገዝን ከባድ ነው የሚሆነው። So ፍላጎቱ ያላችሁ በግል ሄጄ አጥንቼ እንዳመጣላችሁ የምትፈልጉ ካላችሁ በዚህ መልኩ membership በመሆን መረጃውን ማግኘት ትችላላችሁ ማለት ነው። ይህን ማድረግ የምትችሉት ግን በዚህ ጋር በምታዩት ሀገራት የምትኖሩ ሰዎች ናችሁ ማለት ነው። ለምሳሌ አሜሪካ የምትኖሩ ከሆነ በአሜሪካ፣ በአውሮፓ፣ በእነዚህ በኤሲያ ሀገራትም እዚህ የተዘረዘሩት እንደምታዩት እዚህ ዝርዝር ውስጥ ያሉ ሀገራት ውስጥ የምትኖሩ channel membership እና Super Thanks ን መጠቀም የምትችሉ ይሆናል ማለት ነው። እነዚህ የተዘረዘሩት የምታያቸው ሀገራት ውስጥ የምትኖሩ በሙሉ ይህን ለማድረግ ፍላጎቱ ካላችሁ ማድረግ ትችላላችሁ ማለት ነው። ሌሎቻችሁ ግን አገር ውስጥ ያላችሁ ግን ያው just ለጥቆማ ያክል ነው እና አብረን እዚሁ አንድ ከተማ ስለሆነ የምንኖረው ሄዳችሁ መጠየቅም ትችላላችሁ ማለት ነው። ይሄን ይመስላል የዛሬው መረጃ ይሄን ይመስላል። ስለ ኮንዶሚኒየም ግን እስካሁን ድረስ አዲስ ነገር የለም። በነገራችን ላይ ግን ኮንዶሚኒየም ላይ ብቻ እንደው ከምንለጠፍ አቅሙ ያለን ሰዎች ሪል ስቴቶች አካባቢንም ብናይ፣ ምክንያቱም አሁን ኮንዶሚኒየም 5 ሚሊዮን ብር የገባበት ሁኔታ አለ። 5 ሚሊዮን ብር አውጥቶ የሚገዛ ሰው ከኮንዶሚኒየም ይልቅ በጥራትም በምንም ሪል ስቴቶቹ ይሻላሉ እና በውበትም ማለት ነው። ስለዚህ ሪል ስቴት መግዛት ይችላል ማለት ነው። ዋጋቸው 5 ሚሊዮን ለኮንዶሚኒየም ካወጣ 5 ሚሊዮን አውጥቶ እዛም መግዛት ስለሚችል ማለት ነው። So ይሄን ይመስላል። በቀጣይ አዳዲስ መረጃዎች ካሉ ይዤላችሁ እቀርባለሁ። ለዛሬ በዚህ ይብቃን። Bye bye።